አራት ልጆች ላይ እንዴት እንደዚህ ሊከሰት ቻለ?
13 ዓመት በፊት አማኑኤል ሆስፒታል ይዘናቸው መጥተናል። እርስ በርሳቸው
ይጣላሉ፣ እርስ በርሳቸው ይጎዳዳሉ።
አዎ፣ በቃ ሶስታቸው በአንድ ላይ ነው ያወቅነው እኛ።
የሶስቱንም?
የሶስቱም የሶስቱ።
ምንድን ነው ያሏቸው ነገር? ሐኪም ቤት አልሄዳችሁም?
ይህቺ ደግሞ ይህቺ ለእነዚህ ትመታዋለች፣ ይህቺ ደግሞ ለዚህኛው ትመታዋለች። ስለዚህ መድኃኒት ምናምን የላቸውም። ዋናው ችግሩ ራሳቸው ሊችሉ አይችሉም። በቃ ሽነው ራሳቸው ሊጸዳዱ አይችሉም።
ሁለቱ?
አራታቸው።
አራቱም?
አራታቸው።
መዝሙር ትችያለሽ?
መዝሙር እያ ትኽእል ዲኺ?
እወ።
እስኪ ዘምሪ።
አንዳንድ ጊዜ አንዳንድ ነገሮች ከራሱ ከክፋት ልቀውና ረቀው ይስተዋላሉ። ክፋት መልከ ብዙ ነው። የሰው ክፉ፣ የኑረት ክፉ፣ የሕይወት ክፉ፣ የአጋጣሚና የመገጣጠሞሽ ክፉ አለው። በዛው ልክ በተጠቀሱት ነገሮች መጠን ጥሩ አጋጣሚዎች እንዳሉም መዘንጋት አይገባም። ሰው በምድር ሲኖር በብዙ መከራና ስቃይ ውስጥ እንደሚያልፍ እሙን ነው። መራብ መጠማቱ፣ መታረዝ መራቆቱ፣ ማጣት መንጣቱ ሁሉ ከሰው ሰው ላይ የሚታዩ ነገሮች ናቸው። ታሞ መማቀቅ እንዲሁም ባለፍ ገደም ሄድ መጣ እያለ ሰውን ሁሉ እየዳበሰ የሚያልፍ ሌላው ክስተት ነው። እርግጥ ነው ሰው ሆኖ የማይሳሳት፣ የማይራብ፣ የማይጠማ፣ ጉንፋንም ብትሆን የማይታመም ሰው አለ ብሎ ማለት ከባድ ነው። አንድ ሰው በዘመኑ ሙሉ እንደየሁኔታዎችና ወቅቶች መፈራረቅ በብዙ ምክንያቶች ታሞ ሊድን ይችላል። ታሞ በሚድነው ሰው ልክም ታሞ የሚሞተው ሰው ልክ መጠኑ ብዙ ነው። ህመም ለማንም የማይገባ ነገር እንደሆነ እናምናለን። ቢቻል ሰው ዕድሜውን ጨርሶ እንደተኛ በዛው ቢቀር ይመረጣል። እርግጥ ነው እንዲህ ያለው አሟሟት ድንገተኛ በመሆኑ ለቤተሰብ ከባድ ሊሆን ይችል ይሆናል። ወዲህ ደግሞ ነገረ ጉዳዩን ጎትተን ስናየው ሞት ሞት ላይቀር ቤተሰብን አስጨንቆ አስጠብቦ ማለፍ ደግሞ ተገቢ አይደለም። በእርግጥ አስታምሜዋለሁ አይቆጨኝም ይሉትም ነገር አለ። ከቤተሰብ ውስጥ የአንድ ሰው መታመም ሙሉ ቤተሰቡን ይረብሻል። እንደ ህመሙ አይነትና መጠን ደግሞ የቤተሰቡን አሁናዊ ሁኔታ ከስር መሰረቱ ሊያናጋው ይችላል። አንዳንድ ጊዜ አስታመው ሊያክሙት በሚችል በሽታ መያዝ በነገ የመዳን ተስፋ ውስጥ የማለፍ እድልን ይሰጣል። ፈጽሞ ሊሽር እንደማይችል በሚታወቅ በሽታና ደዌ መያዝ ደግሞ ለአስታማሚ የዕድሜ ልክ መከራና ስቃይ ሆኖ ይቀራል። እንዲህ ባለው መከራ ለሚያልፍ ቤተሰብ ጽናቱን ከመመኘት ውጪ ለሽርፍራፊ ሰዓታት እንኳን በእነሱ ቦታ ቆሞ ነገረ ጉዳዩን ለማሰብ ባያሌው ያስፈራል። የአንዳንድ ሰዎች ህመምና ባህሪው አስገራሚ ይሆንና እኮ እንዴት ሊሆን ይችላል፣ እንዴትስ ሊሆን ቻለ ብለን የምንጠይቅባቸው ብዙ አጋጣሚዎች አሉ። ሳይንስም አልቻልኩትም ብሎ የሚተወው እንዳለ ሁሉ አንዳንድ ጊዜ ለጊዜውም ቢሆን በጸሎትም መልስ የታጡባቸው ነገሮች ይገጥማሉ። ምናልባት የጸሎት ምላሹ ቀኑን እየጠበቀ ካልሆነ በስተቀር። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በሙሉ እንዲህ ካለው በሽታና ስቃይ ይሰውራችሁ። ለዛሬ ከላይ ለመንደርደሪያ ምክንያት የሆነን እጅግ አስገራሚና ለማመንም ሆነ ለማሰብ የሚከብድ የአንድ ቤተሰብ ጉዳይ ነው። አጃኢብ ነው በዚህ ቤተሰብ ውስጥ የሆነው ነገር። ለመሆኑ በዚህ ቤተሰብ ውስጥ የሆነው ልዩ ነገር ምንድን ነው? የሚገርመው እስካሁን እንዲህ ያለውን ነገር ሌላ ቦታ ወይ ሌላ ሰው ላይ ደርሶ አይቼዋለሁ ወይ ደግሞ አይቼ አውቃለሁ የሚል ሰው ካለ መወራረድን ያሻል። የአንድ ሰው ሕመም አቅል አስቶ ትዕግስት አስጨርሶ በሚያስፈትንበት በዚህ እጅግ በጣም አስቸጋሪ በሆነ ወቅት ላይ በማይታመን መልኩ እንዴትና ለምን እንዲህ እንደሆነ በማይታወቅ ምክንያት እንዲህ ነው ብሎ መልስ ሊሰጥ የሚችል አካል በጠፋበት ምክንያት አራት ሴት ልጆች በአንድ ጊዜ የአእምሮ ህመምተኛ ሆነው ቤተሰብ ውስጥ አሉ። እንዲህ ያለውን ነገር ምን እንደሚሉት ባናውቅም የሆነውን ሁሉ ከፈረሱ አፍ እንዲሉ ነጮቹ የሆነባቸውን ነገር በሙሉ የሚያውቁት እራሳቸው ባለቤቶቹ ናቸውና ከወላጆቹ አንደበት ልጆቻቸው ላይ ቤተሰባቸው ላይ የሆነውን ነገር ትሰሙና ትከታተሉ ዘንድ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዚህ መሰናዶ ላይ የሚኖራችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ያስፍሩልን። እንደው ሌላው ቢቀር ለእነዚህ አራት ልጆች ፈጣሪ ማራቸው የሚል አስተያየት እንኳ ስጧቸው። ክብረት ይስጥልን። እንዴት ናችሁ?
ደህና ነን አልሐምዱሊላህ፣ ሰላም ነው።
እግዚአብሔር ይመስገን። እንግዲህ ቤት ድረስ መጥተን እናንተ ያላችሁበትን ሁኔታ እንድንመለከት፣ የእናንተን የኑረት መልክ ኑሯችሁን እንድናይ ፈቃዳችሁ ሆኖ ስለጠራችሁን ከልብ አድርገን ነው የምናመሰግነው። ከእርሶ ልጀምር፣ እንተዋወቅ።
ኑሩ ስራጅ።
መልካም። ባለቤትዎስ ማን ይባላል? እሳቸው?
ጀሚላ ወሃብ።
ጀሚላ ወሃብ።
ወሃብ። አዎ።
መልካም። እስኪ ልጆችዎን የሚያስተዋውቁ።
መርሐባ። ይህቺ ታላቋ ይህቺ ናት፣ ዘቢባ ኑሩ።
ዘቢባ ኑሩ።
አዎ።
እሺ።
ይህቺ ሰቢራ ኑሩ።
ቀጥላ እሷ ነች ከእሷ?
ቀጥላ አይደለም፣ ቀጥላ ይህቺ ናት ነጃት ኑሩ።
ነጃት ኑሩ።
አዎ። ሰሚራ ኑሩ፣ ኢልሃም ኑሩ።
ኢልሃም ኑሩ።
አዎ።
በዋናነት የተገናኘ ነው ከአንድ ቤተሰብ እንግዲህ አራቱም ልጆቻችሁ ታማሚ ሆነውባችሁ ይህንን በተመለከተ በብዙ ችግር በብዙ ስቃይ እንዳላችሁ ሰምተን ነው አፈላልገን እዚህ ድረስ የመጣ ነው። ምንድን ነው የሆነው? ምንድን ነው የተፈጠረው? አራት ልጆች ላይ እንዴት እንደዚህ ሊከሰት ቻለ? ችግራቸው ምንድን ነው? ከእስኪ ከስር ከመሰረቱ ያጫውቱ።
ያው እነዚህ አራቱ ልጆች ያው መጀመሪያ እኛ ምንም የምናውቀው ነገር አልነበረም። ደህና ናቸው እያልን ነበር። በተለይ ሶስቶቹ ትምህርት ቤት ብለን ስናስገባ ያው በዛ ምክንያት ነው ያወቅነው። ጤነኞች ይመስል ነበር። ከዛ በኋላ ምንም እንደማያውቁ አወቅን። ከዛ ነው በሽተኛ መሆናቸውን ያወቅነው ማለት ነው።
የመጀመሪያ ልጅ ዘቢባ ነች።
ዘቢባ። አዎ።
ዘቢባ ላይ የታየ ምልክት ነበር መጀመሪያ?
አዎ፣ ምልክቱን ምንድን ነው? በቃ ብቻዋን ትናገራለች ማለት ነው።
ስንት ዓመቷ ጀምሮ?
በቃ ከ7 ዓመት።
ከ7 ዓመት ጀምሮ።
አዎ።
ከዛ ምን አደረጉ? 7 ዓመት?
በቃ ከ7 ዓመት እንደዛ ሁና እንትን ስትል ማለት የአቅም እጥረት ስለነበረ ምንም ምንድን ምን ሆነች ምናምን እያልን ብዙ በሽተኛ ነች ብለን እንትን አላልናትም ነበር። ከዛ በኋላ ግን እየባሰ እየባሰ ሲመጣ ጊዜ በቃ ወደ ሕክምናም ሂደናል፣ ወደ ጸበል ቤትም ሂደናል። ግን ምንም ለውጥ የለም ማለት ነው።
እሺ፣ እንግዲህ እሷ እንደዚህ ከሆነች በኋላ ሁለተኛይቱስ?
በቃ ሶስታቸው በአንድ ላይ ነው ያወቅነው እኛ።
የሶስቱንም?
የሶስቱ። ይህቺ ኋላ ናት። ይህቺ እንደዛ ብላ ትታመማለች ብለን አልጠረጠርንም ነበር። እንደገና እንደዛ ሆነች እንጂ ሶስታቸው ግን በቃ አንድ ላይ ነው። በቃ
የሶስቱን መታመም አንድ ሰሞን ነው?
በቃ በአንዴ ነው ያወቅነው።
በአንዴ ነው ያወቃችሁት?
አዎ፣ ምክንያቱም የ2 ዓመት የ2 ዓመት ልዩነት ስለሆነ በቃ ደህና ናቸው ደህና ናቸው ስንል ነበር። በአንዴ ነው ያወቅነው።
የ2 ዓመት ልዩነት ነው ያላቸው አራቱም።
አዎ። አይ ይህቺ ትንሽ ናት፣ 17 ናት። ይህቺ 30 ዓመት 28፣ ይህቺ 28፣ ይህቺ ማነው 26 ናት። ይህቺ 17 ናት።
17። ያሏቸው ልጆች እነዚህ ናቸው?
ሁለት አሉኝ ሌሎች። አዎ።
እነሱ ደህና ናቸው?
እነሱ ደህና ናቸው።
ሴቶች ናቸው ሌሎቹ?
አንድ ወንድ ነው፣ አንድ ሴት ናት።
አንድ ወንድ አንድ ሴት። ምንድን ነው ሐኪም ቤት ስትወስዷቸው ምንድን ነው ያሏቸው ነገር? ሐኪም ቤት አልሄዳችሁም?
አዎ፣ ሐኪም ቤት በቃ መጨረሻ ላይ ወደ አማኑኤል ሆስፒታል ከ12 ዓመት በፊት ነው መሰለኝ፣ 13 ዓመት ያደርጋል። 13 ዓመት በፊት አማኑኤል ሆስፒታል ይዘናቸው መጥተናል። ከዛ በኋላ ያው history ያቸው፣ አስተዳደጋቸው እና ባህሪያቸው ምን ምን እንደሚያሳዩ አንድ በአንድ ጠየቀን። ሲጠይቀን ጊዜ በቃ እነዚህ የአእምሮ ዘገምተኞች ናቸው። ስለዚህ መድኃኒት ምናምን የላቸውም። ግን ከሆነላችሁ በተመላላሽ ብታስገቧቸው ትምህርት ቤት አንድ እናታቸውም ታርፋለች፣ ሁለተኛ ደግሞ እነሱም የተወሰነ ሊያሻሽሉ ይችላሉ እንጂ ሌላ ምንም የምናደርግላቸው የለም አለን። በዛን ጊዜ ደግሞ አቅም አልነበረም። እዚህ አዲስ አበባ ቤት ስለሌለን ያው ዝም ብለን ወደ ሀገራችን ሄድን ማለት ነው።
የት ነበር የነበራችሁት?
እኛ አክሱም ነን።
አክሱም ነበራችሁ።
አዎ።
አሁን አዲስ አበባ መቼ ነው የመጣችሁት?
ከአመት በፊት።
እንግዲህ ከአመት በፊት እንዴት አድርጋችሁ መጣችሁ? ከአመት በፊት ያው ይታወቃል የውስጥ ችግራችን የነበረ አለመረጋጋት፣ የእርስ በርስ የራሳችን ግጭት ነበር፣ ጦርነት ነበር። አራት ልጆች እንዴት አድርጋችሁ፣ በእርግጠኝነት ሌሎቹም መጥተዋል።
አዎ።
ስድስት ስምንት ሆናችሁ ማለት ነው የመጣችሁት። እንዴት ሆናችሁ መጣችሁ?
እኛ የመጣ ነው ያው በመቀሌ ይሄ እንትን መምህር ሙሉ ኃይለ ሥላሴ የሚያስተላልፈው ቴሌቪዥን አለ። በዛን ወቅት እንደዚህ እንደናንተ መጥቶ ጉዳታቸው የከፋ ነውና ምንም እንትን ቤትም የላችሁም፣ ቤቱ ቢሰራላችሁ ምናምን ብለው አስወጥቶን ነበር። ከዛ በኋላ ይሄ ጦርነቱ እንትን ሲል ብዙ እንትን አላለም። ግን ያዩ ሰዎች አሜሪካ ነው ያለችው ዘቢባ ከጓደኞቿ ጋር ሆና እናንተ ተስፋ አትቁረጡ፣ አዲስ አበባ መጥታችሁ በእስልምና እንትን በቁርአን መድኃኒት የሚደረግ አለ፣ በዛ ሞክሩ ብላ ገንዘብ ላከችልን ማለት ነው። አሁን በዛ ምክንያት ነው ወደዚህ የመጣ ነው። ለአንድ ወር ለሁለት ወር ነው ብለን የመጣ ነው። ከዛ በኋላ ይሄ ጦርነት ሲያጋጥም ያው እዚህ ቀረን።
እዚሁ ቀራችሁ እንጂ መመለስ አስባችሁ ነበረ?
አዎ፣ እኛም መጀመሪያ መመለስ አስበን ነበር።
እዛ ቤት ሳላችሁ ራሳችሁ?
አዎ፣ ቤት አለ፣ ግን ሙሉ በሙሉ የተሰራ አይደለም። ለእነዚህ በጣም ጠባብ ነው፣ ተጠባበን ነው የሚኖረው። መመለስ ብለን ነበር፣ ግን አልተመለስንም በጦርነቱ ምክንያት ማለት ነው።
አሁን እዚህ ምንም አይነት መፍትሄ አላገኛችሁም? ሕክምና በቃ ምንም መፍትሄ የለውም የተባለው?
አሁንም በዛውያ ቲቪ እንትን በፌስቡክ እና በቴሌቪዥን ወጥቶ ነበር። በዛ ባገኘነው እርዳታ ወደ ሐኪም ቤት ወደ ግል ምናልባት የተሻለ ቢሆን ብለን ወደ ስጦታ ሆስፒታል ወስደናቸው ነበር። ያው ልክ እንደ አማኑኤል ሆስፒታል እሱም እንደዛ ነው ያለን። በቃ እዚህ ቤት ቢኖራችሁ እዚህ በተመላላሽ እንደነሱ በመሰሉ የአእምሮ ዘገምተኞች ብታስተምራቸውና አንድ እናቲቱም ታርፋለች፣ ሁለተኛ ደግሞ እነሱም ትንሽ ሊያሻሽሉ ይችላሉ ብሎ ክኒን ነው የሰጠን። ያው ክኒን አሁን እየወሰዱ ነው። ለውጡ ገና አሁን ነው የታከመ።
ምንድን ነው እንቅልፍ ይተኛሉ? ያስቸግራል? እንዴት ነው እስቲ ባህሪያቸው? ተመሳሳይ ነው የአራቱም ባህሪ?
አዎ ተመሳሳይ ነው፣ ተመሳሳይ ነው።
ያስቸግሯቸዋል?
በጣም ያስቸግራሉ። አሁን በቃ አንዳንዴ ደህና አሁን እንደምታየው ደህና ይመስላሉ፣ ግን በጣም ይረባበሻሉ። እርስ በርሳቸው
ይጣላሉ፣ እርስ በርሳቸው ይጎዳዳሉ።
አዎ ደግሞ በተለይ ይህች በቃ አንዴ ንግግር ከጀመረች አታቋርጥም ማለት ነው። ሙሉ ቀን ነው እየተነጋገረች የምትውለው። አንድ ሌላ ቀን ደግሞ ደህና ትውላለች። ይህች ደግሞ ይህች ለእነዚህ ትመታዋለች፣ ይህች ደግሞ ለዚህኛዋ ትመታዋለች። ይህችኛዋ ለዚህ ትፈራታለች፣ ይህች ደግሞ ለእነዚህ በቃ ችግር ነው።
የሚፈልጉትንስ ነገር ሲጠይቁ ትግባባላችሁ? ይጠይቃሉ በደንብ? ምን ብለው ይጠይቃሉ?
ማለት በቃ የሰጣቸው እንትን የሚሉ ግን ይጠይቃሉ። እንትን የሆነ እንትን ሲፈልጉ ይጠይቃሉ። ግን ትንሽ አፋቸው እንትን በተለይ ይቺና ይች ትንሽ አፋቸው ስለሚይዛቸው በቃ በእኛ በራሳችን በእንትን አሁን እነዚህ ችግር መሰለህ በቃ ምን ልበልህ፣ ዋናው ችግሩ ራሳቸው ሊችሉ አይችሉም። በቃ ሽነው ራሳቸው ሊጸዳዱ አይችሉም።
ሁለቱ?
አራታቸው።
አራቱም?
አራታቸው።
የእናንተን እገዛ ይፈልጋሉ።
በቃ ከሸኑ በኋላ እኛ ማጠብ አለብን የግድ ማለት ነው። ወይ ደግሞ በሶስት በየቀኑ ወይ በሁለት ቀን ማጠብ አለብን ሰውነታቸው እንጂ መጸዳዳት አይችሉም። መልበስ ራሳቸው አይችሉም። ይህቺ መስራት ትሞክራለች፣ ግን በቃ ሲመጣባት ደግሞ ልዩ ናት። በቃ አትቻልም።
እንደው በደረጃ ትንሽ ሻል ትላለች እሷ ከነሱ።
ትላል እነዚህ ሁለቱ የሚሻሉ ይመስላሉ፣ ግን ሲመጣባቸው በቃ ይህቺ ከዚህ ትሻላለች፣ ግን እነዚህ ይሻላሉ። በእኔ እንትን ይሻላሉ።
ይሻላሉ ትንሽ። በምንድን ነው የምትኖሩት አሁን? በምንድን ነው የምትተዳደሩት? አሁን ይሄ ቤት ማን ነው የሰጣችሁ?
በቃ ይሄ ቤት የአህለል ኬር ነው፣ የቤተሰብ የአህለል ኬር በቃ ለሁለት በር ብሎ እንትን አስቀምጦን ነበር። ያው እየተሰራ ነበር።
በቃ ጦርነት ሲሆን ወዴት ይጣለን ማለት ነው። እዚህ ነው ያለነው እስካሁን ድረስ።
አሁን የሆነ ጊዜ ውጡ ልትባሉ ትችላላችሁ።
አዎ አዎ፣ ምክንያቱም የሰው ስለሆነ የኛ ስለሆነ ውጡ ስንባል ችግር ነው።
ምንድን ነው? በምንስ ትተዳደራላችሁ?
በቃ የምንተዳደረው እኛ እነዚህን እየጦርን እነዚህን እየተከባከብን ሌላ ስራ መስራትም አልቻልንም፣ አቅምም የለም። አሁን ወደዚህ አንዳንድ ቤተሰቦች የሚመጡ አሉ። አሚና፣ አዎ አሚና አብቃድር እሷ መጣችና ከዛ በኋላ የጎረቤቶቿ እንደዚህ የመሰሉ ልጆች አሉ ምናምን ብላ ይዛቸው ትመጣለች። እና ሙና የምትባል ከሶስት ቤተሰቦቿ መጥታ እነዚህ አይታ ሰጥታ ምን ብላ ምን ብላ አልቅሳ ሄደች። ከዛ በኋላ ለእነዚህ ልጆች ምን እናድርግላቸው ተባብለው ራሳቸው በፊትም በሰው ነው ከሰው እጅ ነው የሚተዳደረው። በኋላም በቃ በዛውያ ቲቪ በፌስቡክ እና በቴሌቪዥን አወጡን። ያው እሱ ከወጣ በኋላ ገንዘብ ያው በገንዘብ የሚረዱን አሉ ማለት ነው። በገንዘብ የላኩልን አሉ። ደውለውም በሞራልም አይዛችሁ ከጎናችሁ ነን እያሉ የሚያበረታቱን ሰዎች አሉ። እዚህም የአዲስ አበባ የማያውቁን በቃ እዛ ቲቪ ወይ በፌስቡክ ያዩ የት ነው ቤታችሁ እያሉ የሚያዝ እየያዙ እየመጡ አሁን ደህና ጥሩ ነው ያለነው።
አሁን ደህና ናቸው።
ደህና አልሐምዱሊላህ።
እንዴት ኖት ማዘር?
አልሐምዱሊላህ።
እንተዋወቅ እስኪ፣ ስሞትን ማን ልበል?
ስሜ ጀሚላ ወሃብ እባላለሁ።
እስኪ እርስዎ ንገሩኝ፣ ምንድን ነው የሆነው? ያው መቼም ከአባት በበለጠ ደግሞ ሴቶችም ስለሆኑ ለእናት ይቀርባሉ።
ብዙ ችግር አለ የነበሩ፣ ትንሽ ዳና ነበር። ከዛ ግን ተለዩት። ጉዝና ሲመጣ በጣም ልዩ መጣ። በቤት ስለቆዩ በጣም ችግር አለ። እሱ
እርግዝና ላይ የተለየ ስሜት ነበረው?
ጉዝና ሲመጣማ በጣም ልዩ ሆነ።
ኣይኮነን እርግዝና ኣብ ጥንሲ።
በጥንስማ ችግር አልነበረ።
ጽንስ ላይ ችግር አልነበረም?
ችግር አልነበረ። በቃ ምንም አልነበረ።
ምርመራ ላይ ክትትል ላይ ደህና ናቸው?
በቃ መረመረ ነበርኩት። ችግር አልነበረ። ጥሩ እኮ ነበሩ። ከ7 8 ዓመት በጣም ጥሩ ነበር። በተለይ እዛ ትለይ ነበር። ራሷን በጣም ልዩ ነበር እዛ።
የተለየች ልጅ ነበረች።
የተለየ ነበር። በጣም የተለየ ነበር።
7 ዓመት ላይ ነው ያወቁት እርሶ?
አዎ፣ ትምህርት ቤት ሲገቡ በቃ ትንሽ በቃ አውቃሁት። በቃ ቤት ትምህርት መማራን ምንም የለውም በቃ ሲሉ በቃ ክሱ አቅምም ብዙ ስለሌለው ብዙ።
ከዛ ሁለተኛውም እንደዛ ስትሆን እንደው ምንድን ነው እዛ አካባቢ የነበራችሁበት ቦታ ሰውስ ምን ይላል? እንግዲህ የእኛ ሰው ትንሽ ችግር ነው የሚፈልገው አይደል? ማህበረሰቡ ምን ይላችኋል?
ማህበረሰቡ በጣም ያበረታን ነበር። በማህበረሰቡ ነው የሚኖረው። እኔ በጣም ጎረቤት ሲረብሹ በጣም አበራቶ ያስገቡታል። በጣም ደህና ነበር። ግን ምን መሰለኝ በቤት አልወጣም። ሴት ስለሆኑ በጣም እኔ ስለሚፈራ በቤት አይወጡም።
ከቤት
ከቤት
በቃ አይወጡም። ለምን? ሴት ስለሆኑ በጣም እፈራለሁ።
ራሳቸውንም ስለማያውቁ ሌላ ጥቃት ይደርስባቸዋል ብለው ይፈራሉ።
እሱ ስለሆንኩ በጣም እዛ ኢልሃም የመጨረሻው 17 በጣም ትወጣለህ ነበር። ከዛ በጣም ጠፋለህ ነበር ምናምን በጣም ተቸግራለህ ነበር። ግን ጎረቤት በጣም ህብር አለ። ጎረቤት በጣም እኔ በጎረቤት ነው የሚኖረው። ጎረቤት በጣም ልዩ ልጅ ወላ ትንሽ ከሆነ በ4 በ5 ዓመት ያውቋል። ከንሱ የሰው ድማ አይቸግሩም። ለእኔ እምበር ለሰው አይሞቱም ምን አይሉም። በጣም ከሱ ሀዛን አለ ጎረቤት። ከዛ በሀዛን ነው የወጡት ሎም በኃይለ ስላሴ ከሱ ሲወጣ አልማዝ የምትባለው ነው ያወጣች፣ ጎረቤት ነው። ከዛ በቃ ትንሽ በቃ አልሐምዱሊላህ ልዬ ሆነ። እኔ ድማ ሰው ሲናገር በቃ እኔ በቃ ጎይታ ባዕልኻ ትመልሰሉ ጎይታ ተሕዲግወን እምበር ኣነ በቃ ካባይስ ካብ ዓይነይ ክፍለያስ ኣይደልን።
ከዓይኔ ሊለዩ አልፈቅድም ያለች ነው።
ሰው እንግዲህ አሁን እኛ ማህበረሰብ ውስጥ ያውቃሉ። አንዳንዱ ሰው በእርግጥ በቅርብ ያለ ሰው ነገሩን የሚረዳ ሰው ይረዳል። አንዳንዱ ደግሞ አራት ልጅ እንደዚህ መሆንም ሊያገልም ይችላል፣ ሌላም ነገር ሊናገር ይችላል። እንደሱ አይነት እንደው መገለል ደስ የማይል ነገር ገጥሟቸው ያውቃል?
ደስ ዘይብል ነገር ድያ ገጢሙኩም ይፈልጥ? ደስ ዘይብል ነገር ማለት ኣርባዕቲአን ሓሚመን ኢሎምስ ደስ ዘይብል ነገር ዶ ካብ ዝኾነ ሰብ ገጢሙኩም ይፈልጥ?
ዘረባታት?
እወ።
በቃ ወይ ገጥመኒ ብጣዕሚ። እወ።
አዎ ይገጥመኛል እያለች ነው።
ይገጥማል።
ምን ይሏሉ?
እንታይ ይብሉ እያ?
በቃ ብህፃን ነው ከምኡ ድየን ተወሊደን ይብለኒ፣ ሕማቕ ዘረባ ይዛረበኒ በቃ። ሕማቕ ዘረባ ይዛረብ በቃ።
የሆነ መጥፎ ነገር ይናገራሉ። ከልጃቸው እንደዛ ነው የተወለዱ ምናምን እያሉ
ዘባሳጭ ነገር ይዛረበኒ።
የሚያበሳጭ ነገር ይናገሩኛል አንዳንድ ሰዎች። አንዳንድ ሰዎች ደግሞ ያበረታቱኛል።
እርግማን ነው ምናምን ይላል አንዳንዱ።
አዎ፣ እርግማን ነው ምን፣ አዎ።
አይደለ?
እርግማን አይደለም።
ይላሉ ሰዎች።
ሰብ እምበር።
እርግማን ዘይኮነ ከምኡ ኢለን ድየን ተወሊደን ገለ መለ ይብለካ። ኩለን ደቂ ኣንስትዮ ኮይነን ድየን ሓሚመን ይብለካ። በቃ ብዙሕ እዩ ነገር።
ሴቶች ብቻ ሆኖ ነው የታመሙ፣ ምንድን ነው ይላሉ።
ወንድ ቢሆን እንደዚህ
ከዓሌት ድዩ ይብለካ ብዙሕ ነገር።
አዎ፣ ከዘር ነው።
ኣዎ፣ ከዛ ድማ መይሱ ቤተሰብ ዲኹም ይብለኒ። ቤተሰብ ድማ ኣይኮንኩን። ዶክተር እውን ጠይቀ።
ዶክተርም ጠይቋቸው ነበር ከዚህ ቀደም?
ቤተሰብ ነው አለኝ። ቤተሰብ የለኝም አለኝ። ምንም የለኝም ቤተሰብ ድማ።
ከዚህ ቀደም በቤተሰብ ውስጥ እንዲህ አይነት ችግር አለ?
አዎ አለኝ። ከዛ የለኝም አለ። ቤተሰብ ድማ አይደለም፣ ቤተሰብ የለኝም።
አሁን እሱ በጣም ይቸገራሉ፣ ያስቸግራሉ።
ይሽግረክ ድያ?
ቆይ ምን ፈልግ
እወ ብጣዕሚ፣ እወ ብጣዕሚ።
ምን
ሽግር ኣሎ። በቃ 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 ልጅ ሽግር ደኣ እሞ በቃ ይተሃዋወኻ በቃ ይብላ፣ ንዓይ እውን ዳርጋ የብላኒ እየን፣ ትንዕ ይብላኒ እየን። ይውዓኒ እየን።
እንትን ምን ያለች ነው? በጣም ነው ችግር ያለብኝ ማለት አሁን እርስ በርሳቸው ይማታታሉ። እኔ ለማባበል ስሞክርም እኔን ለመምታት ይሞክራሉ። አሁን ኃይላቸው እንትን ከፍ እያለ ስለሄደ አሁን ለመቻልም አልቻልኩም እያለች ነው።
ጉልበት እያነሳቸው እንደው የከፋ ጉዳት ደርሶባቸው ያውቃል?
አዎ።
አንዳቸው መተዋቸው?
አዎ አዎ አዎ። ይህቺ እግሯ ተሰብራ ነበር። ይህቺ ሰበረቻት። ለማለፍ ስትል ረገጠቻትና በቃ ወለቀ ማለት ነው። ከዛ በኋላ ስንት ጉድ አገኘን። የበሽታ ሌላ በሽታ እንደገና በስንት እንትን ነው የዳነችው።
አሁን እንግዲህ እድሜያቸው ከፍ ብሏል አይደለም?
አዎ።
ለአቅመ ሔዋን ደርሰዋል።
አዎ።
እንደገና ደግሞ የሴት ወግ አለ።
አዎ።
እንዴት ነው የሚያደርጉት? እስቲ ጠይቁልኝ።
እስኪ ምስ ደቂ ኣንስትዮ ምዃነንሲ ዕድሚአን ድማ ብጣዕሚ ሓፍ ኢሉ እዩ። ደቂ ኣንስቲ ኮይነን እየን። ስለዚ ከመይ እዩ?
እቲ እንታይ ሽሙ ኣሎ?
እወ።
እንዳበልካ እዩ እምበር ይኣብያ እየን ክልቲአን፣ ምንም እሺ ይብላን፣ ግን እንዳተሸገርኩ እየ ዝቕይረለን። ብጣዕሚ እሺ ይብላን፣ ግን በቃ እንታይ ደኣ ብሓይሊ እዩ። ክልቲአን ይሕሻ እየን። እዚኣን እዚኣን ደሓን እየን።
በትግል ነው በቃ።
በሽግር ነው። ሁለታቸው በችግር ነው።
በትግል ነው። አሁን ለምሳሌ ሽነው በፓንታቸው ለመቀየር ሲል እምቢ ይላሉ። አንዳንዴ በኃይል ነው እንትን የሚቀየርላቸው።
የወር አበባ ሲመጣ?
የወር አበባ፣ አዎ፣ የወር አበባ እቲ ናይ
እወ፣ ከምኡ እንድዩ እኮ። እንዳቐየርኩ ብሓይሊ እዩ።
አዎ፣ የወር አበባ ሲመጣ በቃ በኃይል ነው።
አዎ፣ ብሓይሊ። ሁለታቸው በኃይል።
አንቀይርም ይላሉ።
እምቢ በቃ።
ፓንታቸው አንቀይርም ምናምን ይላሉ። ምክንያቱም በቃ በጣም አስቸጋሪ ነው። ሊናገሩም አይችሉም። በቃ።
እምቢ ኢለ።
አሁን ዋነኛ
ከባድ ነው በጣም በጣም። አዎ።
አሁን ለሁሉም እንግዲህ ያው ይገዛሉ፣ ሞዴስ ይገዛሉ፣ ሁሉንም ሁሉንም ያደርጋሉ አይደለም?
አዎ።
ሞዴስማ እሺ ይብላን እኮ ጨርቅ አዎ።
እንትን አለ፣ ጨርቅ አለ።
ሞዴስ እሺ አይሉም።
እሺ ይብሉ፣ እሺ ይብሉ።
አዎ፣ እሺ፣ ጨርቅ አለ። በጨርቅ እንትን ነው የምታደርግላቸው።
እምቢ ኢሎም ወላ ታንት።
ታንት እንኳን መቀየር እምቢ ይላል፣ እምቢ ይላል።
እምቢ ይላሉ።
እምቢ ይላሉ። በኃይል ነው።
እንደው ይዛችኋቸው ስትወጡ እንደው ልሂድ፣ ልሩጥ፣ ላምልጥ ወይ ደግሞ ሌላ ሰው ልማታ ምናምን አለ እንደዚህ ይላሉ?
ልማታ አይሉም፣ ልማታ አይሉም። ግን በቃ አሁን አይወጡም። አሁን እቺ አወል የሚባል አለ፣ ያዞሯታል። ሲመጣ አባውሎ ምናምን ያዞሯታልና አሁን ምን ይላል? በቃ አወል አወል አሁን አውጡኝ፣ በቃ አውጡኝ ነው የምትለው።
ይዞ አየር ስለሚያስብ።
አዎ፣ አዎ።
ይዛችኋቸው ትወጣላችሁ አየር እንዲያገኙ ሰፈሩ እንዲያዩ?
አይ ብዙ እንትን እሺ፣ አናወጣቸውም።
ያስቸግራል።
ያስቸግራል።
እሺ፣ አናወጣቸውም። እሺ፣ እሺ። እሺ፣ ድንቅሽ።
ማን ብለው ነው የሚጠሯችሁ እርሶንና ማዘርን?
አይ ለእኔ አባ ነው የሚሉኝ። አባ ነው የሚሉኝ።
አባ።
አባ ነው የሚሉኝ።
እሳቸውንስ?
ጀሚላ ነው።
ጀሚላ።
ጀሚላ በሷ ነው የምትለው። ጀሚላ ነው የሚሉት።
ጀሚላ።
አዎ። እሺ፣ በቃ።
እንደው ይሄንን ቪዲዮ ያየ ሰው ምን ቢያደርግላቸው ይፈልጋሉ? ምንድን ነው በዋናነት መታገዝ የሚፈልጉት?
እንታይ ኢኻ ክትሕገዝ ትደሊ?
ኣነ ንሳ እየ ገዛ እንተረኺበስ ቤት ትምህርቲ እየ ከእትወን፣ ንሳ እዩ ሓገዘይ። ቤት ትምህርቲ ውዒለን መፃላ እዩ ተሓገዘይ ንሳ እያ እምበር።
በቃ እንትን ቤት ካገኘሁ ቤት ትምህርት ማስገባት፣ እኔም ለማረፍ እችላለሁ፣ እነሱ ትንሽ ሊያሻሽሉ ይችላሉ። እገዛው እሱ ነው የሚያስፈልገው።
ቤት።
አዎ፣ ቤት።
አሁን ከዚህ ሊያስወጧችሁ ስለሚችሉ ማለት ነው።
አዎ፣ ከዚህ ሊያስወጡን ስለሚችሉ የራሳችን ቤት ከሆነልን ግን እዚህ ትልቅ ከተማ ስለሆነ የተለያየ ትምህርት ቤት ስላለ እሱ ነው እንትን የሚለው ማለት ነው።
ማታ አንድ ላይ አንድ ክፍል ነው የሚተኙት ሁሉ?
አዎ፣ ሶስታቸው አንድ ላይ ነው የሚተኙ። ሶስት ሌላቸው አንድ ክላስ አለ እዛ፣ እዛ ነው የሚተኛው ማለት ነው።
እናንተ ግን አንድ ላይ ትጠብቃላችሁ።
ሁለት ክላስ። አዎ፣ ሁለት ክላስ አለ፣ በሁለት ክላስ ነው የምንተኛው ማለት ነው።
እንደው ሌሊት ሌሊት መነሳት
ይረብሻል፣ አንዳንዴ አንዳንዴ ይረብሻል።
ወተት በልዓትለይ፣ ወተት።
ዋይ ዋይ ሰዋለች።
ኢላ ኮነ ወተት በልዓት። ሰቢራ በልዓትለይ ወተት።
ዋይ።
ስምሽ ማን ነው?
ሽምኪ መን እዩ?
ኣነ ቸቻ።
ስንት ዓመትሽ ነው?
ቸቻ። ኣነ ኣመር።
ስንት ዓመትሽ ነው?
ክንደይ ዓመትኪ? ክንደይ ዓመትኪ?
ክልተ።
ክልተ፣ ሁለት።
ሁለት። ስንተኛ ክፍል ነሽ?
ክንደይ ትመሃር ድያ?
ኣነ
አልማርም እያ።
አትማሪ። መዝሙር ትችያለሽ? ምን ትችያለሽ?
መዝሙር እያ ትኽእል ዲኺ?
እወ።
እስኪ ዘምሪ።
ጎበዝ። እሺ። ስምሽ ማን ነው?
መን ኢኻ ሽምኪ? መን ሽምኪ? መን? መን እያ ሽምኪ? መን ሽምኪ?
ኣነ ቸቻ እያ።
ሽምኪ መን? መን ሽምኪ? ኢልሃም።
ኢልሃም። ስንት ዓመትሽ ነው?
ክንደይ ዓመትኪ እያ? ክንደይ ዓመትኪ?
እዚ።
አትናገር።
እዚ።
ኣታ።
እዚ። እዚ።
እዚ?
ኣታ ቸቻ እያ።
ክንደይ ዓመትኪ እያ? ክንደይ ዓመትኪ? ክንደይ?
እታይ።
ክልተ፣ ሁለት።
ሁለት።
ኣታ።
መዝሙር አንቺ ትችያለሽ?
ትችያለሽ?
እስቲ።
እስኪ በሊ ዘምሪ፣ እስኪ ዘምሪ፣ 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 ዘምሪ።
እሺ።
እስቲ እሷ።
እስኪ።
ሰሚራ።
ሰሚራ።
ሽምኪ መን?
ሰሚራ።
ስንት ዓመትሽ ነው? ስንት ዓመትሽ ነው?
ክንደይ ዓመትኪ እያ?
እንታይ?
ክንደይ ዓመትኪ?
ሓደ።
አንድ።
ሰለስተ።
ሶስት። መዝሙር ትችያለሽ? እስቲ ዘምሪ።
በል እስኪ።
ሓደ፣ ክልተ፣ ሰለስተ፣ ኣርባዕተ፣ ሓሙሽተ፣ ሽዱሽተ፣ ሸውዓተ።
ቁጥር ትችያለሽ፣ ጎበዝ። እሷስ?
እስኪ መን እያ ሽምኪ?
ዜባ።
ስምሽ ማን? ዜባ። ስንት ዓመትሽ ነው?
ኣርባዕተ።
ኣርባዕተ።
ኣርባዕተ? ክንደይ ዓመትኪ እያ?
ሸውዓተ።
ሸውዓተ።
ሰባት። መዝሙር ትችያለሽ?
መዝሙር እያ ትኽእል ዲኺ? መዝሙር።
እንታይ?
መዝሙር እያ ትኽእል ዲኺ? በል እስኪ። በል ዘምሪ።
ሓደ።
ከምኡ ዘይበለኪ መዝሙር እዩ ዝብለኪ።
መዝሙር? እንታይ ኢለ መዝሙር?
ስታዋሯቸው ግን ምን ምን ይመልሳሉ? ሌላ ጊዜ ትግባባላችሁ?
አዎ፣ እንግባባለን። ያው ማንግባባት በቃ ሲመጣባቸው ግን አይግባቡም እንጂ አሁን ይቺ ስንልካት ደህና እንትን ትላለች።
ትንሽ ደህና ትመስላለች።
አዎ፣ ስንልካት፣ አዎ፣ እናቷም የምታግዛት እሷ ናት። አሁን የበላንበት ምናምን ጠዋት ታጣጥብና ከዛ በኋላ ትተኛለች። ግን ንግግር አንዴ የሆነ የሚያስቆጣ ነገር ከተናገርካት ጠዋት ጀምራ እስከ ማታ ስትናገር ነው የምትውለው። በቃ ስትሳደብ፣ በቃ ከእህቶቿ፣ ከእናቷ፣ ከእኔም።
መቼም አሁን እንዲህ አይነት እንደዚህ ያሉ ልጆች ይዞ ማህበራዊ ኑሮ ከባድ ነው አይደለም?
አዎ።
እዛም እያላችሁ እድር፣ ሰርግ፣ ለቅሶ የለም?
የለም፣ አንሄድም።
አትሄዱ?
አንሄድም። በተለይ እናቷ፣ እኔ እንኳን ይሻላለሁ እንጂ እሷ አትወጣም፣ ጠቅላላ አትወጣም።
ምንም በቃ።
በቃ ወደ ሰርግም ይሁን ወደ ሀዘን ቤትም ይሁን ወደ ማንም አትወጣም። በቃ ጎረቤቶችም እኔ ባልኖርም ጎረቤቶች ይተባበራታል። በቃ።
ስንት ዓመት ነው አሁን አጠቃላይ እንደዚህ ከሆናችሁ ከቤት?
30 ዓመት።
30 ዓመት ሙሉ?
30 ዓመት ሙሉ በቃ እንደዚህ ነው።
30 ዓመት ሙሉ።
30፣ ትልቋ 30 ዓመት ነው። ከዚህ ያነሰው ወንድ ነው፣ እሱ ጤነኛ ነው ማለት ነው። ከዚህ ታናሽ ማለት ደግሞ እሷም ጤነኛ ናት።
ፈርታችሁ ነበር እሱም እንደዚህ ይሆናል
አዎ አዎ፣ በጣም ፈርተን ነበር። ግን አልሐምዱሊላህ እነሱ ደህና ናቸው።
የእናንተን ቤተሰብ ነገር ምን ማለት እንደሚቻል አላውቅም። እግዚአብሔር እንደው ጨርሶ ጨርሶ ይማርላችሁ።
አሜን።
ማለት ምንም ምንም እንዲህ ነው የሚባል ነገር እኔ አላቅም ምን ማለት እንዳለብኝ። አራት ልጅ አይደለም አንድ ልጅ በአዲስ አበባ ኑሮ ለብቻም ይከብዳል። ከባድ ነው በጣም። ግን እንደው እስኪ እናንተን አሁን ያየ ቤተሰብ ይህንን የሚያይ ቪዲዮ እስኪ እንደው ማገዝ ቢፈልግ፣ አንድ ሰው ይሄን ቤተሰብ ማገዝ አለብኝ ቢል እንደው ምን ቢያግዟችሁ ነው የምትፈልጉት? ደስ ያላችሁን ነገር ይኸው ካሜራውን እያያችሁ መልእክት አስተላልፉ።
በትግራይ ቲቪም ወጥተን ነበር፣ በዛብያ ቲቪም ወጥተናል። ያገዙን አሉ፣ በጣም ያገዙን አሉ። አላህ ያርዳቸው፣ አላህ ያርዳቸው። በአዱንያም በአኼራም አላህ የተመቸ ያድርግላቸው፣ ክፉ አይንካቸው። በቃ እናቃቸውም ወደ አካውንታችን ያስገቡልን አሉ። በጣም በዚህ አጋጣሚ ላመሰግን እወዳለሁ። እና እኔ በዚህ አሁን በእናንተ ሚዲያ ደግሞ እኛ የሚያስፈልገን በመጀመሪያ ያው ዱዓና ጸሎት ነው ማለት ነው። መጀመሪያ ዋና የሰው ደስታ ማለት ገንዘብ አይደለም፣ ምንም አይደለም፣ ጤንነት ነው። ስለዚህ እነዚህ ልጆቻችን ጤንነት እንዲያገኙ በጸሎትም በዱዓም ይህን ያየ ሁሉ እንዲያግዘን፣ እንደገናም ምናልባት እዚህ እንኳን ሞክረናል፣ ግን በሕክምና አንድ ልጅ እንኳን ብትሆን ወደ ውጭ ምናምን ወስደው ቢያሳክሙልንም ጥሩ ነው ማለት ነው። እንደገናም ያው አሁን እንደምንባለው ማለት ነው አማኑኤል ሆስፒታልም ይሁን የስጦታ ሆስፒታል ያው ያለን እዚህ ቤት ቢኖራችሁ እዚህ በተመላላሽ ሲማሩ እናታቸውም ታርፋለች፣ ልጆቹም ትንሽ ያሻሽላሉ ብሎናል። እና የእሱ ችግርም አለብን። አሁን ወደ ትግራይ ማለት የግድ ካልሆነ በስተቀር ካገኘን እዚህ ብንኖር፣ ምክንያቱም ትልቅ ሀገር እስከሆነ ድረስ ለልጆቻችንም ለእናታቸውም ለእኛም ትንሽ እገዛ ስላለው ያው መኖሪያ ቤት ብናገኝ ጥሩ ነው ልል እወዳለሁ። እና ብቻ መግለጽ አልችልም። ከመጀመሪያ ጀምሮ ይሄ 3-4 ዓመት በእገዛ ነው እየኖርን ያለ ነው። በቃ የማናውቃቸው ሰዎች ናቸው በቃ የሚረዱን እኛ ማለት ነው። በአካውንታችን እያስገቡልን አሁን ደህና ነን አልሐምዱሊላህ። ስለዚህ በዛ በዛ ብታግዙን ለእናንተ እኔ አንድ በጣም እንትን የሚለው ነገር አንዳንዶች አሁን ለምሳሌ ዝም ብሎ ነው ወደ አካውንታችን የሚያስገቡልን። አንዳንዶች ግን የሆነ ከደቡብ አፍሪካ ደውሎ የተናገረኝ አንድ ነገር አለ። እነዚህ ልጆች እኛን ያሳየን እኛን ልንጠቀም ነው አለኝ።
በእነዚህ ልጆች ሰበብ እኛ ልንጠቀም ነው። ስለዚህ እኔም ጤና ያለኝም ዱዓ አድርጉልኝ እና ብሎ በቃ በደንብ ነው ሞራል የሰጠኝ ለእኔ ማለት ነው። አጽናንቶኛል። ብዙ ነው የሚያጽናኑን፣ በቃ በመደወል ከብራቸው የበለጠ ደውለው የሚያጽናኑን ሴቶች፣ በተለይ ሴቶች እህቶቻችን እንደዚህ ሆኑ፣ አይዛችሁ፣ ከጎናችሁ ነው፣ ከአሁን በኋላ እነዚህ ልጆች የእናንተ ብቻ አይደለም የእኛ ነው እያሉ የሚያጽናኑን ብዙ ናቸውና በዚህ አጋጣሚ ላመሰግን እወዳለሁ።
መልካም መልካም ነው። እንግዲህ ቅድም እንዳልኩት ፈጣሪ ጨርሶ ይማርላችሁ።
አሜን።
የዓመታት ልፋታችሁን ይቁጠርላችሁ። በጣም በጣም ለፍታችኋል።
አሜን።
እንግዲህ ደግሞ ይህንን ቪዲዮ የሚመለከቱ ሰዎች ይደውሉላችኋል ብለን እናስባለን። እንግዲህ ፈጣሪ ያውቃል። አይዟችሁ፣ በርቱ። ሰው ይደውላል።
እሺ።
ብርታቱን ይስጣችሁ።
አሜን።
አሁንም በርትታችኋል። ብርታቱን ይስጣችሁ።
አሜን።
መልካም። ምናልባት የሚሉት ነገር አለ መጨረሻ ላይ ማዘር?
ትብልዮ ነገር ለኒ?
የለን። ነቲ ሰብ ዝረድአኒ ግን ብጣዕሚ ከመስግን እየ። ደቂ ኣንስትዮ ደቂ ተባዕትዮ ብምሉእኩም ብጣዕሚ ክፉእ ኣይትርከቡ በለለይ፣ ክፉእ ኣይትርከቡ፣ ንፅቡቕ ይዓድልኩም ኢልካ በለለይ። ብጣዕሚ ከመስግን እየ ብጣዕሚ። ሓትና እየን ኢሉ ወዲ ይኹን ጓል ኩሉ እተሓባበረን ዘሎ በቃ ብጣዕሚ ዓብዪ ምስጋና ኣለኒ። ካብ ክፉእ ይምሓሮ ብምድርን ብክየን ኢልካ በለለይ።
ሴቶችም ወንዶችንም እኛን እየረዱ ያሉ በጣም አመሰግናለሁ። ክፉ አይንካቸው። ሌላ ምንም መናገር አልችልም እያለች ነው።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ የዚህ ቤተሰብ የኑረት መልክ ይህንን ይመስላል። አራት ለአቅመ ሔዋን የደረሱ ልጆች አሏቸው። አራቱ ታማሚዎች ናቸው። ሌት ተቀን እንግዲህ እነሱን እየተንከባከቡ፣ እነሱን ከስር ከስር እየሄዱ፣ ልፍ ሲልም ደግሞ እርስ በርስ ሲጣሉ እየገላገሉ፣ ሲላቸው ደግሞ ምታቸውንም ዱላቸውንም ተቋቁመው በችግር በሰው ቤት ተጠግተው ነው የሚገኙት። ይህንን ይመስላል ዛሬ መተን ያየነው ቤተሰብ። እንግዲህ ምን እንደምንል አናውቅም። እንደው ሌላው ቢቀር እነሱ እንዳሉት ምንም ማድረግ እንኳ ባይቻል ሁላችሁ ባላችሁበት በዱዓ በጸሎት እንድታግዟቸው እኛም እንጠይቃለን። እነሱም በጸሎት አስቡን፣ በጸሎት አግዙን ያሉት። ከዛ ደግሞ ልፍ ብሎ እንደው እናግዛቸው የአቅማችንንም ልንረዳቸው እንችላለን ብላችሁ ያላችሁ ካላችሁ በሙሉ በስልክ ቁጥሮቻቸው ደውላችሁ ልታገኟቸው ትችላላችሁ። የባንክ አካውንታቸውንም እናስቀምጣለን። እናንተም እንግዲህ ይህንን ቤተሰብ መተን ስንጎበኝ ባለመታከት ቁጭ ብላችሁ ስላያችሁን አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። በተመሳሳይ እንደዚህ ልትጠቁሙን የምትፈልጉት ነገር ካለ፣ ሄደን እንድንጎበኘው የምትወዱት ቤተሰብ ካለ፣ ልታጋሩን የምትፈልጉት የራሳችሁ ወይ ደግሞ የሌላ ሰው ታሪክ ካለ፣ ማህበራዊ ጉዳዮችንም ልትጠቁሙን ከሻታችሁም ከወደዳችሁም በ0911 13 2069 ላይ፣ በ0932 02 42 42 ላይ ደውላችሁ ልታገኙን ትችላላችሁ። ዋትሳፕ ላይ፣ ቴሌግራም ላይ፣ በፌስቡክም በኢሜይልም ልንገናኝ እንችላለን። ይህም በተመለከተ፣ ይህም ቤተሰብ በተመለከተ ያላችሁን ሀሳብ አስተያየት በሀሳብ መስጫ ሳጥን ላይ ያስፈሩልን። እንደው ሌላው ቢቀር እንኳን እግዚአብሔር ፈጣሪ ጨርሶ ይማርላችሁ ብላችሁ ብትጽፉላቸው እንወዳለን። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ሁል ጊዜ እንደምንለው በያላችሁበት የዓለም ጫፍ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። በያላችሁበት ሰላም ሁኑ።
እሺ፣ ቻው ቻው በል።
በቃ። ጨብጭኝ።
እሺ፣ ቻው በል።
ቻው ቻው ቻው። ጎበዝ ልጅ።
ኣይትኸድ በል። ኣብዚ ኩን በል።
ቻው።
ኣይትኸድ እያ። ኣቲ እዚ እውን።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰብ፣ እንግዲህ እዚህ ቤተሰብ ቆይተን ያደረግነውን ቆይታ አይታችኋልና ፕሮግራማችንን አጠቃለን ልንወጣ ስንል እቃችንን እየሰበሰብን እንግዲህ ይህንን የመሰለ ብላቴና ሲጫወት አየንና እንደው ይሄስ ደግሞ የማን ልጅ ነው ብለን እንደ ቀልድ ጥያቄ ስናነሳ የነዘይባ አባት ጋሽ ኑሩ ይህ እኮ የዘይባ ልጅ ነው አሉንና እንደ ይሄንን ጉዳይ ለምን ቅድም አላጫወቱንም ነበር አለን። እንግዲህ ዘይባ ማለት እሷ ነች፣ የመጀመሪያ ልጃቸው ነች፣ የመጀመሪያዋ ታማሚ እሷ ነች። እና እንግዲህ ተፈጥሮ መቼም ውሏን አትዘነጋም አትረሳም እና እሷ ደግሞ እግዚአብሔር ፈቅዶ ይሄን የመሰለ ቆንጅዬ ልጅ አላት እና እንደው ይህንን ቪዲዮ የሚመለከት ቤተሰብ ማየት መስማት አለበት ብለን ነው ተመልሰን ያጠፋፋነውን እቃ ካሜራችንን የሰበሰብነውን እንደገና on አድርገን እየሰራን ያለ ነውና ጥቂት እዚህም ላይ አንድ ነገር እንዲሉን ወደን ነው።
ያው ይኸውልህ ተወልዶ ያው 3 ዓመት ተኩል ሆኗል። በቃ።
3 ዓመት ተኩል።
3 ዓመት ተኩል ሆኖታል። አዎ፣ አልሐምዱሊላህ አሁን እያጫወተን ነው።
አሁን እንዴት ነው በእናትና በልጅ መካከል ያለው ግንኙነት እንዴት ነው?
አዎ፣ በእናትና በልጅ መካከል ያለው እንትን አሁን ሲጠባ ጊዜ በቃ ከእግሯ ስር ነው፣ በቃ አይለቃትም። በቃ በጨርቋ እየያዘ ምናምን ይል ነበር። አሁን ጡት ከተወ በኋላ ግን እኛ ጋ ነው ያለው። ግን የእናት ነገር ሆኖ ነው መሰለኝ አሁን ለሌሎቹ ሲመታቸው ለእሱ አይመታትም፣ አይነካትም ለእሷ።
ሌሎቹን ግን ይመታቸዋል።
አዎ፣ ሲመታቸው ለእሱ አይመታትም።
ስለዚህ እናቱ እንደሆነች ያውቃል።
አዎ ያውቃል፣ ያውቃል ማለት ነው።
እሷስ እንዴት ነው ለእሱ ያላት ነገር?
እንዴ ለምን አሁን እኛ ስንመታው ለምን ትመቱታላችሁ? እኔ ለምን ልጄ እኮ ነው
ትላለች፣ ታውቃለች ስሜት።
እንዴ ልጄ እኮ ነው ትላለች። በቃ ልጄ እኮ ነው ለምን ትመታዋለህ ትለኛለች። ስረብሸኝ የሆነ ሲመታው ጊዜ ለምን ትመታዋለህ?
ይህንንም ማየት አንድ ነገር ነው። የልጅ ልጅ አይታችኋል?
በጣም አልሐምዱሊላህ አይተናል።
አይደለ?
አዎ በጣም አይተናል።
ዜባ ልጅ አለሽ ማለት ነው።
ወደ ነግረው።
ስሙ ማን ነው? ሙስጠፋ። ስንት አመቱ ነው? 3። 4 ሊሆነው ነው።
አዎ።
በደንብ ትንከባከበዋለች ግን ታውቃለች።
አዎ ታውቃለች። እንዴ ልጇ መሆኑን በደንብ ታውቃለች።
የሚገርም ነው፣ የሚገርም ነው። አዎ እውነት ነው። እንኳን ይሄንን አያችሁ። እንግዲህ ይሄ ታሪክ እንዳያመልጠን ብለን ነው ተመልሰን መተን ይሄንን ቪዲዮ የቀረጽ ነው። ቅድም እንዳልነው ነው እንግዲህ ፈጣሪ ቸርነቱ ብዙ ነው። ይኸው እሷ ምናልባት ታማሚ ብትሆንም ደግሞ ሙሉ ጤነኛ የሆነ ልጅ ይሄን የመሰለ ቆንጅዬ ልጅ ወልዳለች። አያት እንዳሉት አያት ናቸው ለሱ። ነገ ከነገ ወዲያ እኛ ብናልፍ እሷን ይጦራታል፣ ያነሳታል ብለው አስበው ነው ይሄ ነገር የሆነው። እንግዲህ ሀሳባቸው ሰምሮ ይሄ ልጅ ደግሞ ከነዚህ ቤት አልፎ ለሀገርም ያስጠራ ልጅ እንዲሆን ለቤተሰቡም አለው ባይ አለኝታ እንዲሆን እንመኛለን። እንግዲህ ቅድም እንዳልነው ደውሉላቸው፣ አግኟቸው፣ አጽናኗቸው። ሌላው ቢቀር እንኳን ጸሎትና ዱዓ አይደለ? ዋናው እሱ ነው፣ ዋናው እሱ ነው ብለዋል። አሁንም ድጋሚ አብራችሁን ስለቆያችሁ እናመሰግናለን። ክብረት ይስጥልኝ። ቻው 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 በለው። ቻው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።